ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ዕለታዊ የሸገር ታይምስ ልዩ የመረጃ ጥንቅራችን ተጀምሯል። በዚህ ጥንቅራችን የምናሰማችሁ ሁለት ጉዳዮች፣ ጎንደር ለአስመራ ልዩ ጥሪ አቅርባለች ተብሏል። በሌላ በኩል ከጠቅላይ ሚኒስትሩ ጀርባ ያደፈጠውን ረጅም እጅም በጥንቅራችን እንዳስሳለን። እንድታደምጡን በአክብሮት ጋበዝን። ሰናይ ጊዜ በያላችሁበት። ጎንደር ለአስመራ ልዩ ጥሪ አቅርባለች ተብሏል። በጎንደር በድምቀት ለሚከበረው የጥምቀት በዓል ለአስመራ ሕዝብ ጥሪ መተላለፉን የጎንደር ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ ማስታወቁን የአማራ መገናኛ ብዙኃን ዘገባ ያሳያል። የጥምቀት በዓል በጎንደር ከተማ በልዩ ድምቀት ይከበራል። ለዚህ ምክንያቱ ጎንደር የ44ቱ ታቦት መገኛ፣ የነገስታት መናገሻ፣ ታሪካዊና የአጼ ፋሲለደስ የባህረ ጥምቀት ገንዳም መገኛ በመሆኗ ይላል ዘገባው። በመሆኑም ጎንደር ከአስመራ ሕዝብ ጋር የነበራትን ጥንታዊ የጠበቀ ግንኙነት ለማስቀጠልና አብሮነትን ለማጠናከር አስመራ በዚህ በዓል እንድትታደም መጋበዟን ከከተማ አስተዳደሩ ባህል ቱሪዝም ስፖርት መመሪያ የተገኘ መረጃ ያመለክታል። ባህረ ጥምቀቱን ምክንያት በማድረግ ወደ ጎንደር የሚሄዱ እንግዶችም በቦታው ሲገኙ ከሃይማኖታዊ ክዋኔ በተጨማሪ የጎንደርን ጥንታዊ ታሪካዊና ባህላዊ ቅርሶችን እንዲጎበኙ ዝግጅት ተደርጓል ተብሏል። ለዚህም እንግዳ አክባሪው ፍጹም ኢትዮጵያዊነት እሳቤና አመለካከት ያለ የጎንደር ሕዝብ እንግዶችን ለመቀበልም ቅድመ ዝግጅት መጠናቀቁን ነው መምሪያ ያስታወቀው። ባህረ ጥምቀቱን ለማክበር ሲደረግ የነበረው ሰፊ ዝግጅት መጠናቀቁን የጎንደር ከተማ ባህል ቱሪዝምና ስፖርት መምሪያም ያስታውቃል። መምሪያው እንደሚለው ለጥምቀት በዓል የቅድመ ዝግጅት ስራም ሲከናወን ቆይተዋል። በማከልም ከጥምቀት በዓል አከባበር አንዱና ዋነኛው ፋይዳ ማህበራዊ ትስስርን ማጠናከር ነው ተብሏል። የዘንድሮ የጥምቀት በዓል በአዋሳኝ አካባቢ የሚገኙና የአስመራን ሕዝቦች በማሰባሰብ የቀደመ ጠንካራ ታሪክና የበዓል ግንኙነታቸውን ለመመለስ ቅድመ ዝግጅት መደረጉም ተገልጸዋል። ቀድሞ የነበረው ጠንካራ ግንኙነት በሴረኛው ትህነግ ከተቋረጠ በኋላ የአስመራ ሕዝብ ለጥምቀት በጎንደር እንዲገኝ የተላለፈ የመጀመሪያው ጥሪ መሆኑን የሚገልጸው መምሪያው የነበረውን የቀደመ ግንኙነትም የበለጠ ለማጠናከር ታሳቢ ያደረገ ዓላማ አለውም ተብሏል። የጋራ ባህል ያላቸው ሁለቱ ሕዝቦች የጥምቀትን በዓል በጋራ ማክበራቸው በቀጠናው ሰላምና መረጋጋት እንዲሰፍን፣ የአንድነት ስሜት እንዲጠናከር፣ በትውልድ ዘንድ የማይበጠስ ትስስር ለመፍጠር እንደሚያስችልም ነው የተገለጸው። የጥምቀት በዓል ለጎንደርና አካባቢው ማህበረሰብ ልዩ ድምቀት አለ የሚለው መምሪያው የበዓሉን ሃይማኖታዊና ባህላዊ ትውፊት ለመዘከር የአካባቢውን ባህልና ወግ የሚያስተዋውቁ ወጣቶች፣ ጥበባዊ ስራዎችን የሚያቀርቡ ባለሙያዎች፣ ኤግዚቢሽንና ልዩ ልዩ ሁነቶች መዘጋጀታቸውም ታውቋል። በበዓሉ ጥሪ ለተደረገለት የአስመራ ህዝብም ደማቅ አቀባበል እንደሚደረግ ታውቋል። ከዚህ ቀደም የጋሞ አባቶች የሰላም ልዑክ ወደ ጎንደር ከተማ በተመሳሳይ ማምራታቸውና ከአካባቢው የሀገር ሽማግሌዎች ጋር መምከራቸው አይዘነጋም። ከዚህ ባለፈ ያሳለፍነው 2 ዓመት አካባቢ ከኢትዮ ኤርትራ እርቀ ሰላም መባቻ የጎንደሩ እግር ኳስ ቡድን ፋሲል ከነማ ስፖርት ክለብ ለኤርትራ ብሔራዊ ቡድን አሊያም ለሀገሪቱ አንዱ የእግር ኳስ ቡድን የጨዋታ ግብዣ አድርጎ እንደነበር አይዘነጋም። ወደ ሁለተኛ ጉዳያችን አለፍን። በመተክል ዞን የንጹሐን አሰቃቂ ጭፍጨፋ አሁንም ቀጥሏል። ለንጹሐኑ ድምፅ መሆን አለብን የሚሉ ወገኖች እንደሚሉት ከሆነም ከጠቅላይ ሚኒስትሩ ጀርባ እያደፈጠ ረጅም እጅ አለ። የቤኒሻንጉል ጉሙዝ ክልል መተክል ዞን አሁንም ንጹሐን በየጥሻው በየደጅና በየጓሯቸው የሚታረዱበት አሳዛኝ ምድር ሆኗል። ያሳለፍነው ሰኞና ማክሰኞ በቤኒሻንጉል ጉሙዝ ክልል መተክል ዞን የተለያዩ ወረዳዎች በተፈጸሙ የታጣቂዎች ጥቃት ከ80 በላይ ንጹሐን መገደላቸው ተሰምተዋል። ይህ ጠቅላይ ሚኒስትሩ ያደራጁት የጸጥታ ግብረ ኃይል የአካባቢውን የመንግስት መዋቅር ተክቶ እንዲሰራ ከተወሰነው ውሳኔና አካባቢውን አረጋግቶ የተፈናቀሉትን ወደ ስፍራው መልሶ ወደ ነበረበት ለመመለስ ዝግጅት በሚያደርግበት ጊዜ የተሰማ አስደንጋጭ ዜና ነው። ጉዳዩ ላይ ምላሻቸው እንዲሰጡ የተጠየቁት የክልሉ ኮሚኒኬሽን ኃላፊ የሆኑት አቶ መለሰ በየነ በዚህ ጉዳይ ላይ አስተያየት መስጠት የሚችለው በጠቅላይ ሚኒስትር አብይ አህመድ አማካኝነት የተቋቋመው የጸጥታ ኮማንድ ፖስት ነው በሚል ከመናገር ተቆጥበዋል። አንድ ስማቸው እንዲጠቀስ ያልፈለጉ የማንዱራ ከተማ ነዋሪ እንደሚሉት ከሆነ አካባቢው ተረጋግቷል መባሉ እውነት አይደለም ሲሉ ገልጸዋል። የመከላከያ ሰራዊት መረጃ መምሪያ ኃላፊና በመተክል ዞን በጠቅላይ ሚኒስትር አብይ አህመድ የተቋቋመውን የጸጥታ ግብረ ኃይል የሚመሩት ሌተናል ጀነራል አስራት ደኔሮ እንደዚሁም የልዑኩ አንዱ አመራር የሆኑት አቶ ተስፋዬ በልጅጌ ትላንት እንደገለጹት ከሆነ አካባቢው ወደ ፍጹም ሰላም እየተመለሰ ነው ብለው ነበር። የፖለቲካ ጨዋታ አይደለም መሆን ያለበት፣ እውነቱ መነገር አለበት የሚሉት የማንዱራ ከተማ ነዋሪ በተለያዩ አካባቢዎች በሚደርስ ጥቃት የሰዎች ሕይወት አሁንም እያለፈ መሆኑን ይጠቁማሉ። ባሳለፍናቸው ሰኞና ማክሰኞ ቀናት በዳንጉር ወረዳ ሰዎች ተገድለዋል። ከዚህ ቀደምም የጤና ባለሙያዎችም ታፍነውበት ነበረ።
ከቻግኒ ወደ ግልገል በለስ በመሄድ ህዝብ ማመላለሻ ላይ ደግሞ ጥቃት ተፈጽሞም እንደዚሁ ሰዎች መሞታቸውን ይናገራሉ። በተመሳሳይ በመተክል ዞን የተለያዩ ወረዳዎች በግልገል በለስ፣ በድባጤ ሰዎች በጠራራ ፀሐይ እየተገደሉ ነው የሚሉት የአካባቢው ነዋሪዎች ለሚፈጠረው ግድያ የደረሰ አካል የለም፣ የጸጥታ ችግር አለ ለማለት በአንድ ቀን 200 ወይም 300 ሰው መጨፍጨፍ አለበት ወይስ ሲሉም ይናገራሉ። በጉባ ወረዳ ብቻ ባሳለፍነው ሰኞ ቀን በተፈጸመ ጥቃት ህይወታቸው ያለፈ ሰዎች ቁጥር 15 መድረሱን ከነዋሪዎች የተሰማ ሲሆን የአካባቢው ኃላፊዎችም ለማረጋገጥ ሆነ ለማስተባበል ፈቃደኛ አልሆኑም ብሏል ቢቢሲ በዘገባው። ጥቃት የሚፈጸመው በተለያዩ ነዋሪዎች ላይ መሆኑን ነዋሪዎች ገልጸው ቀደም ሲል ማንነትን መሰረት አድርጎ የነበረ ሲሆን ከቅርብ ጊዜ ወዲህ ግን ቀይ የሚባል ሺናሻ ይሁን ኦሮሞ፣ አገው ይሁን አማራ፣ አማራ ይሁን ትግሬ እየተለየ የጥቃት ኢላማ ይሆናል ሲሉም ገልጸዋል። በተለያዩ አካባቢዎች ያለውን ግድያና ንብረት ውድመት ሲመለከቱም አካባቢው ተረጋግቷል የሚባለው ትክክል እንዳልሆነና በአካባቢው በስጋት ውስጥ ያሉ ነዋሪዎችም እንዳሉ ተናግረዋል። አሁን በአካባቢው ህብረተሰብ ተመርጠው በኃላፊነት ላይ ያሉ አመራሮች ከችግሩ ጀርባ ያሉ ናቸው ብለው የሚያምኑት ነዋሪዎቹ በድጋሜ ተጎጂዎችንም አካቶ ከአካባቢው ህብረተሰብ ጋር በመሆን ጊዜያዊ አስተዳደር እየተመሰረተ ካልሄደና ጥቃት አድራሾች ላይ ተገቢ እርምጃ ካልተወሰደ ጥቃቱ እየቀጠለ ሊሄድ ይችላል የሚል ስጋታቸውንም አስቀምጠዋል። ከጥቃቱ ጀርባ አሉ የሚባሉ ሰዎችን ለህግ አካላት ቢያሳውቁም ከእስር እየተፈቱ መሆኑና ጥቃቱን በመምራት ላይ መሆናቸውንም ይጠቁማሉ። ለአብነት ያክል በዚሁ በመተከል ዞን ጉባ ወረዳ የ11 ሰዎች ህይወት በታጣቂዎች እንደተቀጠፈም የአካባቢው ነዋሪዎች ይናገራሉ። በስፍራው መከላከያም የፌዴራል ፖሊስ ኃይሎችም አሉ። በፊትም በዚሁ አካባቢ ለስምሪት አይጠፉም ነበር። በእርሻ ኢንቨስትመንት ጥጥ ለቀማ ላይ የነበሩ ሰራተኞች እንዳሉ እየወጡ ነው። ይቅርብን፣ አንሰራም፣ አውጡን እያሉ ከባለሀብቶች ጋር ግብ ግብ እየፈጠሩ ወደ ሌሎች ከተሞችም እየሄዱ ነው ሲሉ ይናገራሉ። በቤኒሻንጉል ጉሙዝ ክልል ለወራት የዘለቀ ተከታታይ ጥቃት በነዋሪዎች ላይ ሲፈጸምበት በቆየው የመተከል ዞን ውስጥ በሚገኘው ቡለን ወረዳ በኩጂ ቀበሌ ያሳለፍነው ታህሳስ ወር በታጣቂዎች በተፈጸመ ጥቃት ከ200 በላይ ሰዎች መገደላቸው ይታወሳል። በመተከል ዞን በተለያዩ ወረዳዎች በታጣቂዎች የሚፈጸመውን ግድያ ለማስቀረት በጠቅላይ ሚኒስትር አብይ አህመድ የተቋቋመው ግብረ ኃይል የዞኑን ጸጥታና የህግ ማስከበር ስራ ተረክቦ እየሰራ መሆኑ ይታወቃል። የግብረ ኃይል ከፍተኛ መንግስት ባለስልጣናትን፣ የመከላከያ ሰራዊት አመራሮችን ያቀፈ ሲሆን በመተከል ዞን የህግ የበላይነትን የማረጋገጥ ኃላፊነት እንደተሰጠውም ተነግረዋል። የቤኒሻንጉል ጉሙዝ ክልል ምክር ቤት በዚያው በታህሳስ ወር በመተከል ዞን ከተፈጸመው የበርካታ ሰዎች ግድያ ጋር በተያያዘ እጃቸው አለበት የተባለው አራት የምክር ቤቱ አባላትን ያለመከሰስ መብት ማንሳቱ ይታወሳል። የቤኒሻንጉል ጉሙዝ ክልል ምክር ቤት በተለያዩ ከፍተኛ የመንግስት ኃላፊነት ላይ የነበሩትንና የምክር ቤት አባል ከነበሩት መካከል የአቶ አድጎ አምሳያ፣ ሽፈራው ጫሌቦ፣ ግርማ መኔና አቶ አረጋ ባልቢድን ያለመከሰስ መብት አንስቷል። ትላንት የጸጥታ ግብረ ኃይሉ እንዳስታወቀው አካባቢው ሙሉ በሙሉ እየተረጋጋ እንደሆነ በመግለጽ በ2 ሳምንታት ጊዜ ውስጥ አካባቢውን ለቆ እንደሚወጣ ገልጾ ነበር። በርካቶች በጥርጣሬ እየተመለከቱት የሚገኘው ጉዳይም ሀገር በአንድ ሰው ብቻ መምራት አትችልም የሚለን ጉዳይ በማስመር ሲሆን በተለይም በመተከል ዞን መቆሚያ ካጣው የተቀናጀ የንጹሐን ጥቃት ጀርባ ጠቅላይ ሚኒስትሩ አካባቢያቸውን ሊፈትሹ ይገባል የሚል መከራከሪያም እየተነሳ ይገኛል። ለተደጋጋሚ የንጹሐን እልቂት ከዚህ ቀደም ዋነኛ ሰበብ የነበረው የህወሓት ረጅም የጥፋት እጅ እንደሆነ ይገለጽ ነበር። ነገር ግን የህወሓት አመራሮች እንኳን አይደለም በሌላ ክልል ሄዶ የተቀናጀ ጥፋት እንዲፈጸም ለማሴር ይቅርና የራሳቸውን ህይወትም ለማትረፍ በማይችሉበት ሁኔታ ላይ ደርሰዋል። መንግስት ከዚህ በኋላ የመተከሉ ጉዳይ በህወሓት የጥፋት እጅ ማሳበብ ፈጽሞ የማይቻለው ጉዳይ ሆኗል። እናም አካባቢው በተለይ የፖለቲካ መታገያ ምክንያት ሆኗል። ታጋዮቹም ከጠቅላይ ሚኒስትሩ በቅርብ ርቀት የማይጠፉ ናቸውና ጠቅላይ ሚኒስትሩ አይናቸውን ይግለጡ የሚሉ ሙግቶች እየተንጸባረቁ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዛሬው የመረጃ ልዩ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። አሁንም ቤተሰባችን እንድትሆኑ የምናጋራችሁን ዜናዎች፣ መረጃዎችና ትንታኔዎች share እያደረጋችሁ subscribe ም እያደረጋችሁ አብራችሁ እንድትዘልቁ በአክብሮት ጋብዘናል። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።